አንተ እዛ አትሂድ፣ ምን እዛ እሳቸው እንዲና እዛ ሄደ በመምህር ግርማ ስም የሚያስወጣ መሰለ እንዴ? በስላሴ ስም ነው የሚያስወጣው እያለ ይፎክራል።
ይፎክራል።
በስላሴ ስም ነው፣ በድንግል ማርያም ስም ነው የሚያስወጣው እንጂ በስላሴ ስም ነው እንጂ የሚያስወጣው በመምህር ግርማ ስም አያስወጣም።
ወደዚህ ንገራቸው።
የሚያስወጣው የሚሰራው ስላሴ ነው ይላል።
እውነቱና ታዲያ
እኛም አስብ ለዛ አገልጋዮች እኮ ነው ደግሞ እንደዛ የሚሉት።
ተው አንተ ምን አገባታል?
እና እንደዛ ሲል እሱ ደግሞ ግግም ግግም በእንትን ነው።
ምንድን ነህ አንተ?
እኔ ዛር አለው፣ አይነ ጥላ አለው።
አሁን ምን ያበሳጫል?
አስበው እንጂ ዝም ብለን እኮ እንዴት እንወጣለን እንዴ? አስበው እንጂ እንዴ የጸሎት ቤቱ ምን ያክላል እንዴ? በዛ ላይ አሁን ምን እንዴ አጋንንትም ሴጣንም ነን።
ሰይጣን አጋንንት ነው።
አጋንንትም ሴጣን አትሽተተን ዋይ፣ አትሽተተን ዋይ። ምንድን ነው?
ምንድን ነው?
እንዴ? በቃ መሸኘና እንዴ።
ስንት ናችሁ?
130,000 ነን ያለ ነው። አሁን ደግሞ ሲዳገም አሁን መውሰድ ጀመረ። ያንን እንደገና ድጋሚ ያንን ነገር ነው አንተ የምታውቀውን እኛ ማናውቀው ነው።
ምኑን ወሰደ? እኔ ምንድን ነው እሱ?
በቃ የዛ የዋናውን በላ ይጠጣል ምናምን በቃ።
ዋናው ማን ነው?
እንደ ክርስቶስ ነዋ፣ እንደ ክርስቶስ ነዋ። በቃ የእነሱን ይበላል። በቃ ምንም አልቻልም። የሚያየው በቃ አንተ በቃ እኔ እኮ ምን አይነት ልጅ ነው? ከአንተ ጋር ያለው ነገር ምንድን ነው? ዋይ ዋ በቪዲዮ
ክርክር ነው። ዲያብሎስ በራሱ መንገድ ይከራከራል። የራሱን ትውልድ ይዞ ለመቆየት ባለመብት ሆኗል። እኛ የራሳችንን ትውልድ ጥለነው ለሰይጣን ሰተነው እንደዚሁ ብቻ ምን እንከላወሳለን? ምን መላለው? በልትዝቅ
በቃ ባለፈው የሰጠው እንትን አለ አይደለ? እሱ በቃ ነፍ በረከት በቃ አሁን የሀገር በቃ ኪዳነ ምሕረት እኛ በሱ ላይ ማለት ነው እነግርሃለሁ፣ እንደዚህ አይነት እርምጃ የለንም። በቃ ይቀጠቅጠናል። ምን ይለናል? ምን ይላል? ይማራል። የዛ ቢሆን አውዲዮ አለ እሱ ደግሞ እሱን ይሰማል ምናምን።
ምን ያህል እንደተያዝን፣ ምን ያህል እንደታሰርን፣ ምን ያህል ደግሞ በክፉ መናፍስት ቁራኛ ውስጥ እንደገባን ሌላ እኮ ማስረጃ አይደለም ያለው፣ ይሄ ነው። በተከፈተ ሰማይ መኖር ማለት በጠላት ላይ መንቃት ማለት ነው። የሚታየውንና የማይታየውን የፈጠረ አምላክ የማይታየውን እንዲታይ አድርጎ ሲሰራ፣ የጠላታችንን ጉልበት ሲሰብር ከዚህ የበለጠ ምን አለ? እግዚአብሔር ስሙ የተመሰገነ ይሁን። በልባጥ ነው ጠቀሱ።
ዛራ ነው እኔ በውስጥ እያወራሁት ይታገለኛል፣ እገላለሁ። በ plane ሲመጣ plane ኑ ይከሰከሳል እለዋለሁ። በቃ ምንም ማዳን መግደል ያው ኧረ አሁን ነጋዴ ሆነ።
ምንድን ነው የሚሰራው?
ያኔ ዘፋኝ አልነበረ? አሁን ስራ 16 ባረከችው አላልኩም? በዛ ላይ አንተ ያልከው አለ ግብዳ የቅዱስ ሚካኤል እና የቅዱስ ገብርኤል ፊት ለፊት ግቢው ላይ አለ። በቃ ስንመጣ ማን ነው የሚገባው?
ማን ይገባል?
ማን ተከትሎት ይገባል? ማንም እዛ ጋር አሁን አቡነ ዘበሰማያት ብሎ ነው የሚገባው።
በል ተዘጋጅ፣ ተዘጋጅ።
ወዲያው በኢየሱስ ክርስቶስ ስም፣
እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ስላሴ
ሲኦል ታስረናል። ቶሎ ሰባት ይበሉ። በቃ ይሄ እኮ ነው ትልቁ ነገር።
በቃ አመሰግናለሁ አባት።
ከመቀሌ ነው የመጣው።
ከመቀሌ ነው የመጣሁት። ከመቀሌ ነው የመጣሁት።
ለዚሁ ፕሮግራም ብለህ
ሁለቱንም በአንድ ድንጋይ ሁለቱን ስራውንም ሁለቱንም።
በል በርታ፣ እሺ በርታ። እሺ ምን አረካ?
በመቃብር ዘጋሁባት፣ በመቃብር ዘጋሁባት።
ምኑን?
እሷን። ወይኔ።
ልጇን ምን አረግ?
እንድታርደው ነበር። አሁን 7 ዓመት የሞላውን አሰቃየኋታ። ረጂው እላታለሁ፣ ቢላ ትደብቃለች። ላሳብዳት ነበር። ብዙ አረኩኛ።
ስነ ስርዓት ያዝ እኮ። ረጂው ትላታለህ ልጁን።
ይሄ አይደለም፣ ይሄ አይደለም። አንድ አለ አሁን 7 ዓመት የሞላው።
ምን አድርግ ነው የምትለው?
ረጂው እላታለሁ። አዎ፣ ከዛ ድፍት ትላለች። በቃ እመቤቴ እመቤቴ፣ ቆይ እኔ ማንን ነው የማዋየው? እመቤቴ እንደዚህ ብል እኮ አበደች ብለው ሆስፒታል ይወስዱኛል። እኔማ አይደለሁም ምንድን ነው ትላለች። በቃ አሰቃየኋት በተዘጋ ቤት። ሬሳ አስቀምጠው እንደዚህ ጠሩኛ። ሬሳ እርጋታ አሎኝ። በ16 ዓመት አገባሁባት። ሬሳ አደረግኳት 13 ዓመት።
ምንድን ነው መተት ነው ዛር ነው?
መተት።
በውስጥ በኩል ይመክራል፣ የውስጥ ሀሳብ ያመጣል፣ በውስጥ በኩል ይተናኮላል፣ መልእክት ያስተላልፋል። አንዳንዴ እኔ ነኝ እኔ አይደለሁም፣ ለብዙዎቹ እኔነት ሲሰማቸው ይሞታሉ።
ራሳቸውን ያጠፋሉ፣ ይገላሉ። እኔ ከሆንኩ ራሴው ልገላገል፣ ሌላ መልእክት ደግሞ ሌላ መልእክት ካለ እንግዲህ ከአቅሜ በላይ ነው ብለው መንፈሱን አድምጠው ራሳቸውን የሚያጠፉ አሉ። የጭካኔ ስራዎችንም የሚሰሩ አሉ። የሚያባሉ፣ የሚያናክሱ፣ የሚበጠብጡ፣ ከህይወት ጋር የሚያጣሉ፣ የውስጥ ህይወትን የሚያሳጡ፣ ሰብአዊነትን አውሬ የሚያደርጉ እንዲህ አይነቶች ናቸው። ይሄ በ logic፣ በሳይኮሎጂ፣ በርዕዮተ ዓለም አይገኝም። በል ተንበርክክ። አንተ ምንድን ነህ?
መተት፣ ድግምት።
ምን አድርገህ የተባለ?
ውይ፣ በምግብ የገባን ነው። 4 ወር እርጉዝ ሆና በምግብ የገባን ነው።
የ4 ወር እርጉዝ ሆና።
አዎ።
ይሄን ነው እሱን?
አዎ፣ እኛ ነን ሸባ ያደረግነው።
ምን አረከው ልጁን?
በምግብ 4 ወር እርጉዝ ሆና በምግብ ነው ያስበላናት።
እግሩ ምን አረከው?
ሁሉ።
ተጠጋ። አንተስ ምንድን ነህ?
ሁሉ አይነ ጥላ፣ ቡዳ፣ መተት፣ ዛር ከቤተሰብ፣ የድግምት መንፈስ።
መተት፣ የድግምት መንፈስ። ና እዚህ ጋር፣ እዚህ ጋር።
በቃ።
ስንት ናችሁ?
እንደምትተባበሩ ተተባብረናል። ተባብረናል። እናንተ ተባበሩ የለ ተባብረናል።
ህፃኑ ምን አረከው አንተ?
ሸባ አደረግነው እንዳይሄድ። አዎ።
በምንድን ነው የገባው?
በምግብ።
በምን ምግብ?
ፍርፍር።
ፍርፍር። እሱን እርጉዝ ሆና ነው ወይስ?
አዎ፣ እሱ እርጉዝ ሆና በ4 ወር።
በ4 ወሩ።
አዎ።
መተቶች በጽንስ ጊዜ በሚገቡበት ጊዜ የጸሎት ጊዜ ከሌለ፣ የአምልኮት ጊዜ ከሌለ፣ የመማፀን ጊዜ ከሌለ የሚወለደውን ትውልድ ለክፈውት ይወለዳል። ወይ አካል አዛብተው፣ ወይ ስነ ልቦናውን ቀንሰው፣ ወይ የተፈጥሮ አቅጣጫውን አዳክመው እንዲወለድ ምክንያት የሚሆነው ሰዎች በክርስትናቸው መጠቀም ሲያቅታቸው ነው። ከጠላት ጋር እየታገሉ እግዚአብሔርን በውስጥ ኃላፊ አድርጎ ኑሮን፣ ጊዜን፣ ትውልድን ባርክ ብሎ ጸልዮ መኖር እና ቅዱስ ቁርባን መውሰድ ለተወለደው ያግዛል። አብሮ እንዳይወለድ ባህሪውን እንዳይለምድ ያደርጋል። ይህን ለረጅም ዘመናት ጮህን እኮ፣ ረጅም ዘመን ክፉ መንፈስ አብሮ ይወለዳል ስንል አብዛኛው ያሾፋል። በተለይ አገልጋዮች በከፍተኛ ሁኔታ ይቃወማሉ። ምንም አይቃወሙት አሉ። እነሱ ባህላውያን ያደረጉት ትውልድ ነው ይሄ መከራ የምናየው። በባህል ብቻ በዓመት በክብረ በዓል ጊዜ ብቻ በቃ ተባርከሃል ተብሎ የተሸኘው ትውልድ ይኸው መባረክን አይደለም እኮ የምናሳየው፣ የሚያሳየን መባረክ አይደለም። ይኸው ጩኸት ነው። ይኸው ችግር ነው። ይኸው ስቃይ ነው። ደግሞ ይሄ ስቃይ ስቃያቸው ያልሆነ መንፈሳዊ አረማውያን መብዛታቸው ለዚህ እንኳን እንቅፋት ሆኖ መከራ እያየን የምናገለግለው። ተዘጋጅ፣ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሚካኤል ስም ሲኦል ታስረናል። ቶሎ ሰባት በይ ተነሽ። እጅ ልጅሽ ናት። እሺ ያዥ ልጅሽ፣ ያቻት ልጅሽ። እሺ።
ሃይደን።
ምንድን ነው?
ዛር፣ ጥላ፣ ቡዳ፣ ሰይጣን፣ አጋንንት ሁሉ አለሁኝ።
ዛር፣
መተት፣ መስተፋቅር።
ስንት ዓመት ነው ከያዝከው?
ከያዝኩት 10 ዓመት የያዝነው አለ፣ 5 ዓመት የያዝነው አለ።
ምንድን ነው እያልከ?
አይነ ጥላ፣ ቡዳ፣ ዛር፣ የድል መተት፣ ሰላዊ።
የድል መተት።
የድል መተት።
ሌላስ?
አይነ ጥላ፣ ቡዳ፣ ሰላዊ።
ምን አድርገው የተባልክ ነው?
እንዳይሰራ ነው፣ እንዳይሰራ፣ እጅ ወርቅ ነው፣ እንዳይሰራ።
ለምን ቀደድከው? ይሄን
በቃ እናደደና አናደድን። እዛ ጋ ነበረ እኮ፣ እዛ ጋ።
መጨረሻ
እያለ እየዛተ ነበረ ይመጣ። እናቱን አስቀረናት፣ እህቱን እሷ አለ። እናቱ ግን አቃተችን። እሷ እየቀጠቀጠች፣ እሷ እየቀጠቀጠች።
ስንት ዓመት ነው ከያዝከው?
ያው እድሜ ዘመኑ።
ስንት ዓመት ነው ከያዝከው?
የድል መተት 20 ዓመታችን።
20 ዓመት። ሌላውስ?
ሌላው አይነ ጥላ አብረን የተወለድነው፣ ቡዳም አብረን የተወለድነው።
አብረህ ተወልደሃል። ቡዳ ቡዳ ነው አይነ ጥላ?
አይነ ጥላ፣ ቡዳ፣ ዛር አብረን የተወለድነው። ዛር ሰይጣን።
እሱ ሲማር አብረን የተማርከው?
እንዴ እንዳይሳካለት ትምህርት።
ትምህርቱንም ስንክልክል ስናደርግበት ደግሞ በዚህ ደግሞ ስራ ደግሞ ጎበዝ ጎበዝ።
ምን ይሰራል?
የሚገርም ወርቅ የሆነ ባለሙያ ነው።
ምን ይሰራል ነው?
ያየውን ኮፒ የራሱ ወርክሾፕ አለው። ብረታ ብረት ነው የሚሰራው። ያየውን ኮፒ አሁን ራሱ እኮ
መተቱ ምን አድርገህ የተባልክ ነው?
እንዳይሰራ ያስቀናናል።
ስራ እንዳይሰራ ያስቀናል።
ያስቀናናል። የሚይዘው ሁሉ ወርቅ፣ የሚይዘው ሁሉ ቢያዩት ሁሉ ወርቅ።
ሰይጣን አጋንንት ነው።
አጋንንትም ሰይጣን።
አብረን የተወለድከው?
አብሬ የተወለድኩ አለሁኝ።
ከእናት ከአባት?
ከእናትም ከአባትም። አባቱ እኮ ቤት መኪና አስገጭቼ እሱን ሁለት ጊዜ አንድ ጊዜ መኪና ላጋጨው ብዬ ገለበጥኩት። አንድ ጊዜ ደግሞ እመቤታችን ደረሰትና መብርሃን መብርሃን ሲል መኪናዋን ቆመች። ሊገለብጠው ትንሽ እንደቀረብኝ ፍሬን የሚይዝበት ቦታ ጨርሶ ገደል ላይ አፋፍ ላይ ሲደርስ መብርሃን መብርሃን አለና ትደርስለታለች። እሱን ሁሌ ስላሴ ይላል። የመናጢ ልቡ ምንም ነገር የለውም። ምንም ቂም አያውቅ፣ ምንም አያውቅ፣ ምንም ተንኮል አያውቅ። እግዚአብሔር ሆይ እኔን የመተቱኝ መተት ያደረጉኝ እዚህ ያስቀሩኝ እድሜ ለንስሐ ስጣቸው እያለ ይለምናል። ለአንተ
አንተ ምን ዛር አለ አብረህ የተወለድክ?
አዎ፣ ቡዳ ዛር።
ቡዳ ዛር ከእናት ከአባት?
ከእናትም ከአባትም ሻንቂት፣ አየር ጋኔን፣ የድል መተት፣ የትምህርት መተት ገና መጀመሪያ አንደኛ ከ900 ተማሪዎች አንደኛ ያወጣ።
የት?
እዚህ ትግራይ ክልል፣ ከትግራይ ከመቀሌ ነው የመጣው።
ከመቀሌ ነው የመጣው።
አዎ፣ የመስቀለ ክርስቶስ ገዳም አገልጋይ እኮ ነው። ከአራት ማዕዘን የመጣ ከዓለም የሚምጣ ከኢትዮጵያ የሚምጣ አዎ።
ከመቀሌ መጥቶ ነው። መቼ መጣ?
3 ቀኑ 3 ቀኑ በአራተኛ ከ4 ቀን በፊት በህልም ታየሁና እንዲህ እንትን ጉባኤ አንተ መንፈስ እያናገርክ እያለ ከዛ በመሀል ሰው ቆይቶ ቋንቋ እየተናገረ ልጁ ብድግ ብሎ መጣና አሃ ዛሬ መንፈሱ በቃ የመጨረሻ ቀኑ ነው ነይ እንሂድ ብሎ በባለቤት አድረን የሆነ ምክንያት አባቴ ይመጣሉ፣ የገዳም መነኮሳት እነሱ ይቀበላሉ።
አንተ የምን መተት ነው? የቃልቻ፣ የጠንቋይ?
የደብተራ።
መስተፋቅር አለን።
የደብተራ የድል መተት ደብተራ አለ።
ድግምት አለን።
ድግምት የምንድን ነው?
የደብተራ አለ፣ የጠንቋይ አለ፣ የአውልያ አለ፣ የሼክ አለ፣ የሁሉ።
የሁሉ። እሺ በል ተዘጋጅ። አፍለውጥ አፍለ ተዘጋጅ። እሺ በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣
በወላዲተ አምላክ ስም፣
ወላዲተ አምላክ ስም፣
በወላዲተ አምላክ ስም፣ ቅዱስ ዮሐንስ ስም፣
በቅዱስ ዮሐንስ ስም ሲኦል ታስረናል። በቅዱስ ሚካኤል ስም ሲኦል ታስረናል።
በቅዱስ ሚካኤል ስም
ሰባት ጊዜ ጩኸ ነው። ቶሎ በል። እግዚአብሔር ይገስጽ። ና ወደዚህ፣ ና ወደዚህ። ይኸው ምንድን ነው ይሄ?
እንጃ አባቴ፣ ተጨንቄ ነበረ እዛ እዛ ከኋላ ነበርኩና አንዴ ሂድ ይለኛል፣ አንዴ ወደዛ ይለኛል።
የት ጋር? ይኸው ቀዳዳ በቃ።
አዎ አጅሬውን አውቀዋለሁ፣ አጅሬውን አውቀዋለሁ። አባቴ ተገላገልኩ።
አሁን እንደዚህ እንግዲህ እንዲህ መጥፋት አለ፣ እንደዚህ መቸገር አለ፣ እንደዚህ በመንፈስ ናላ ማዞር አለ፣ እንደዚህ ህይወት መደበቅ አለ፣ እንደዚህ የሰውነትን ሰውነት ማጣት አለ። እንዲህ አይነት ጉስቁልና ውስጥ ለምን መጣን ስል ተኝተን ነው። ኣታ ማዕረይ እንኳን ደህና መጣ።
ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ይባርኩ ይመስገን።
ከየት ነው የመጣኸው?
ከመቀሌ ነው የመጣሁኝ። ከመቀሌ ነው የመጣሁኝ። አንድ መልእክት አለኝ። ምክንያቱም እኔ መጀመሪያ የሄድኩት ሳውዲ ነው። ሳውዲ 2001 ሄጄ ከሳውዲ 2006 አካባቢ የእርሶ አጋጣሚ የሆነ ሰው ስጦታ ሞባይል ሰጠኝና ሳይ የእርሶ ትምህርት አየሁኝ። እንዳየሁኝ ሙሉ ሌሊት ሳለቅስ አድሬ ክርስቶስ ሆይ እግዚአብሔር ሆይ መንገድ የምትመራ አንተ ነህ፣ መንገድ ምራኝ። አንተ እውቀት ትሰጣለህ፣ እውቀት ስጠኝ፣ ኃይል የምትሰጥ አንተ ነህና ከአሁን በኋላ አንተን በረከካለህ ህይወቴን አስተካክልልኝ አልኩት። ክብር ምስጋና ለመድኃኒዓለም ይሁን። አሁን ወንድሞቼና አባታቼ እናቶቼ አንድ ነገር ልንገራችሁ። እኔ ይህን ትግል ከጀመርኩኝ 10 ዓመቴ ነው። 10 ዓመት እሱን የታመነ ነው። እኛን የምናመልከው እግዚአብሔር የታመነ ነው። እጠብቅሃለሁ በሉት፣ እጠብቅሃለሁ። መከራ ቢጸናብህ የነበረኝ ሀብቴ በሙሉ ወድዋል። ስላሴ የያዘውን ሀብት ግን የኔ ነው። እስካሁን ድረስ ምንም ስራ የለኝም፣ ምንም የለኝም። በመተት ምናምን ምንም ባዶ ቀርቻለሁ። ያለውን እግዚአብሔር እስከያዝኩ ስለያዝኩኝ ግን እስካሁን ድረስ ክብር ምስጋና ለእርሱ ይሁን። ከራሴ አልፎ ተርፎ እንግዶቹም በቸርነቱ ብዛት እቀበልበታለሁ። የሚታጣ የሚበላም ታቶ አያውቅም፣ የሚጠጣም ታቶ አያውቅም። በዛ በመከራው በጦርነት ዘመን እንኳን ከአራት ማዕዘን የመጣ እንግዳ በልቶ ምግብ ይተርፍ ነበር። ክብር ምስጋና ለእርሱ ይሁን። ጠብቁ፣ ተታገሉ። ሳትታገሉ ድነት የለም። አግዟቸው። በቃ ማገዝ ነው። ሌላ ምንም አያስፈልግም።
ባለቤት ናት እሷ።
ባለቤቴ ናት። አዎ፣ ባለቤቴ ናት።
እሱም ለብቻው ይጮሃል፣ ባለቤቱም ለብቻ ትጮሃለች።
የመጣ ነው።
የትግል ዓለም ነው እንግዲህ ተመልከት። ምንድን ነው አንተ?
ዛር ነኝ።
የእናት አባት
ዛር የእናቷ የአባቷም የአባቷም የእናቷ።
ስንት ናችሁ?
ኦይ፣ ብዙ ነን ብዙ።
አብረን የተወለድከው? አብረን የተወለድከው?
አብሬ ተወልጃለሁ።
10 ዓመት እኮ የምታውቀው አንተን ቪዲዮ እያየች።
እጅህን አቁም።
አዎ።
አጋንንት ነው ሰይጣን?
ሰይጣን አጋንንትም አለን።
እሺ በል ተዘጋጅ ጠቅላላ። እሺ፣ በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ገብርኤል ስም፣
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሁላችንም በቅዱስ ዮሐንስ ስም ሲኦል ታስረናል።
ዮሐንስ ስም ሲኦል ታስረናል።
ቶሎ ሰባት ቶሎ እግዚአብሔር ይገስጽ። እንግዲህ ከመቀሌ መጥተው ማለት ነው። እንግዲህ የሚገርም ነው። ያው አድክመውት ሲቆዩ በራሱ ጊዜና በራሱ ሰዓት መዳኑ ይጠራቸዋል። ራሱ መዳኑ ይጠራቸዋል። ተነሽ ተነሽ ተነሽ። ማነው ስምሽ?
ጸጋ ጸጋ ወለተ ጻድቃን ስም።
ሁለታችሁም ትቀጠቅጡታላችሁ።
አዎ፣ የእሳቸው ትምህርት በጣም ወዳለው ወደታለሁ፣ አክብሮታለሁ። በጣም ለሰው እመክራለሁ። እንደዚህ ያደርጉ እያልን እንመክራለን። ቤታችን እንግዳ እንቀበላለን። የመነኮሳት ያድራሉ ቤታችንን። እግዚአብሔር የተመሰገነ ይሁን። 10 ዓመታችን እየቀጠቀጥ ነው አሁን እግዚአብሔር።
10 ዓመት ሞላችሁ።
10 ዓመት አዎ።
አዎ፣ 10 ዓመት 2000
ትግል ከጀመርን 10 ዓመት ነው። ትግል ከጀመርን 10 ዓመት ነው። አንዴ በትክክል ተወልዶ ልጁ ልክ 15 ደቂቃ እንደቆየ ገደለው። የ3 ወር እንትን ጽንስ ነበረ ደግሞ አስወረደው። ምንም ብታስወርድ ምንም ብታደርግ ምንም እኛን ማሸነፍ አትችልም። ምክንያቱም የማይሸነፍ ስላሴና እመቤታችን መስቀል ስለያዝን ለጊዜው በስጋት ተፈትነናል። ምንም አታመጣም ብለን እስካሁን ድረስ ክብር ምስጋና ለእርሱ ይሁን። አባቶችም ይረዱናል በጸሎት፣ የተለያዩ ገዳማት ያሉ አባቶች፣ ያው ክብር ምስጋና ለእርሱ ይሁን። ለዚህ
እግዚአብሔር ይስጥልን፣ እድሜና ጤና።
በርቺ በይ በርቱ። ተሳለሙ። ምንድን ነው?
ዛር።
ልጇስ ልጇ ላይ አለ?
ልጇ ላይ የለችም። ኧረ የእሷ ልጅ
የለም። እጅን ልጇ ላይ የለም።
የለም የለም የለም።
እሺ አንተ ምንድን ነኝ ያልከኝ?
እኔ መተት ሱስ አስከተልኩኝ። ጭንቀት፣ ሱስ።
እሺ አንተ?
ቡዳ ነኝ።
ስነ ስርዓት።
ቡዳዬ።
ቡዳ።
ዋ።
የት ነው የመጣችሁ?
አ?
ከየት ነው የመጣችሁ?
ከትግራይ ነው የመጣችው።
ከትግራይ።
አዎ፣ ሰው እንዳትሆን።
ስንት ዓመቷ ነው?
ከእኔ እኔ ነኝ ያሳደግኳት። እኔ ነኝ ያሳደግኳት። እኔ ነኝ።
አንተ ያሳደግካት?
አዎ።
ቡዳው?
አክስቷ ነኝ።
አይደለም፣ ቡዳውን ያሳደግካት?
አ? ኧረ እኔ ነኝ ቡዳ ያስኳት እንጂ አክስቷ ነኝ።
በልጥ ባጥና ከሰውነት ውስጥ ጮኸ አላልኩም። አፍላ ተዘጋጅ። አንተም ተዘጋጅ። አንተም ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም፣ በስላሴ
በስላሴ ስም ሲኦል ታስረናል። ሰባት እጁ ነው። እግዚአብሔር ይመስገን። ማነው ስምሽ?
ሊዲያ።
ሊዲያ፣ ከየት ነው የመጣሽው?
ከትግራይ ነው የመጣሁት። ከትግራይ ነው።
ከትግራይ። ማነሽ? ተነሽ ተነሽ፣ በቃ ተነሽ፣ በሉ በቃ በርቺ። ሱስ ምናምን ተይ። እሺ።